ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ እናደርሳለን። የአውሮፓ ታላላቅ ክለቦችን የተመለከቱ በርከት ያሉ ጉዳዮች ይነሳሉ። በተለይ ከዝውውር ጉዳይ ጋር በተያያዘ አሁንም መረጃዎች እየወጡ ይገኛሉ። ማንቸስተር ዩናይትድ አጥቂ ለማስፈረም አሁንም ቆርጦ ተነስቷል። ትናንትና በርከት ያሉ ጉዳዮችን ከቤንጃሚን ሼስኮና ከኦሌ ዋትኪንስ ጋር የተያዙ መረጃዎችን ሰምተናል እና እነሱን ጉዳዮች እናጋራችኋለን። አርሰናል ዛሬ ጨዋታውን ያደርጋል ከቶተንሃም ሆትስፐርስ ጋርና ከዚህ ጨዋታ ጋር ተያይዞ አሰልጣኝ ሚኬል አርቴታ በርከት ያሉ ሀሳቦችን ሰጥቷል። እንዲሁ ቪክተር ዮኬሬሽም እንግዲህ ቃለ መጠይቅ አድርጓል ትላንትናና እሱን ጉዳይም በስፋት የምንመለከት ነው የሚሆነው። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ሌሎች ክለቦችንም የተመለከቱ በርከት ያሉ ስፖርታዊ ጉዳዮችንም አካተናል። እስከ ፕሮግራማችን ፍጻሜ ከኛ ጋር አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። ከመሸጋገሪያ በኋላም በድጋሚ ተመልሰን እንገናኛለን። አብራችሁኝ ቆዩ። ሊቨርፑልን የተመለከተ መረጃን በማስቀደም እንጀምር። በ16 ዓመቱ የሚደንቅ ብቃት ነው ያሳየው ብለዋል አሰልጣኝ አርኔ ስሎት ሲናገሩ። የመርሲሳይዱ ክለብ ሊቨርፑል ከዮኮሃማ ጋር ያደረገውን የወዳጅነት ጨዋታ በፍሎሪያን ቬርትስ፣ በኒዮኒና በንጉሞህ እንግዲህ ግቦች እንግዲህ ታግዞ 3-1 በሆነ ውጤት ትናንትና ማሸነፉ ይታወሳልና ከጨዋታ በኋላ አስተያየቱን ሰጥቶ እንደነበር ይታወቃል። አስተያየቱን የሰጠው ደግሞ አሰልጣኝ አርኔ ስሎት በውድድሩ ላይ ያለ ቡድን ገጥመን ጥሩ ቡድን እንግዲህ ገጥመን ጥሩ እንቅስቃሴንም አድርገናል ሲሉም ጭምር ነው የተናገሩት። ጨዋታው ከባድና አስቸጋሪ ነበር። ቡድኑ ደግሞ በጥሩ ደረጃ ላይም ተጫውቷል። ሜዳ ላይ ደግሞ የሚፎካከር ቡድን ማየት ፈልጋለሁ። ብዙ ጥሩ ነገሮችንም ተመልክቻለሁ ሲሉ ጭምር ነው አሰልጣኝ አርኔ ስሎት እንዲሁ የተናገሩትና አክለውም ጨዋታው ከባድና አስቸጋሪ ነበር። ቡድኑ በጥሩ ደረጃ ላይ ተጫውቷል። ሜዳ ላይ የሚፎካከር ቡድን ማየትም እፈልጋለሁ። ብዙ ጥሩ ነገሮችንም ተመልክቻለሁ ሲሉ ጭምር ነው እንዲሁም የተናገሩት። ተቀይረው የገቡ ተጫዋቾች ተጽዕኖ መፍጠራቸውን ያነሱት አሰልጣኝ አርኔ ስሎት ንጉሞህ በ16 ዓመቱ ተቀይሮ ገብቶ ተጽዕኖ ማሳደሩን የሚያስደንቅ ነው። ከ16 ዓመት ተጫዋችም እንደዚህ አይነት performance መመልከት እጅጉን የሚደንቅ ነው ሲል ጭምር ነው የተናገረው አሰልጣኝ አርኔ ስሎት። አርኔ ስሎት ስለ ምክትል ካፕቴንነትም እንዲሁ ተጠይቆ ነበር። ቡድኑ እስካሁን አላወቀም። ምክትል ካፕቴን ከሆነው ጋር እንግዲህ ተነጋግሬያለሁ። ሁሉም ሰው በቡድን ውስጥ መሪዎችን ይወዳል እና ዘመናዊ እግር ኳስ ውስጥ እንግዲህ ብዙም አላየውም፣ ነገር ግን አሁንም ጥቂቶች አሉኝ፣ ሁልጊዜም በጣም ጠቃሚ ነው ሲልም ጭምር ነው አርኔ ስሎት የተናገረው። በአብዛኛው ግን ሙሐመድ ሳላ የቡድኑ ምክትል ካፕቴን ይሆናል የሚሉ ግምቶች ናቸው አሁን ላይ እየወጡ የሚገኙትና በቅርብ ጊዜም ደግሞ ይፋ እንደሚያደርጉት ነው የተናገሩት። ሊቨርፑል ማርክ ጉሂን እንደሚያደንቅ እየተነገረ ነው። ነገር ግን ከዓመት በኋላ ነፃ ወኪል እንደሚሆን ይታወቃል። በ25 ዓመቱ በነፃ ዝውውር እሱን ለማስፈረም እድሉ የበለጠ ማራኪ ሊሆን እንደሚችል ጄምስ ፒርስ መረጃውን እያጋራ ይገኛል። ሊቨርፑል በማርክ ጉሂ ዝውውር ላይ እንግዲህ ረጅም ንግግሮች ውስጥ መግባት አይፈልጉም። እንዲሁም በሚቀጥለው ክረምትም ተከላካዩን በቀላሉ ሊቀላቀላቸው እንደማይችል ካመኑ ብቻ ነው አሁን ላይ እሱን ለማዛወርም የሚንቀሳቀሱት። ክሪስታል ፓላስ ደግሞ ለማርክ ጉሂ ከፍተኛ ዋጋ 40 ሚሊዮን ፓውንድ እንዲያገኙም ይፈልጋሉ። ነገር ግን ሊቨርፑል ከዚያ ያነሰ ዋጋ መክፈል ብቻ ነው እንደሚፈልጉ ሳሚ ሞክቤል መረጃውን እያጋራ የሚገኘው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናንሳ። ከማንቸስተር ዩናይትድ ጋር በተያያዘ የሚነሳው ትልቁ ጉዳይ አሁንም ማንቸስተር ዩናይትድ የአጥቂ መስመር ተጫዋች ለማስፈረም በትልቁ እንቅስቃሴ እያደረገ መሆኑንና ይሄ መረጃም እየቀጠለ መሆኑን ነው። እንግዲህ በማንቸስተር ዩናይትድ ቤት የተወሰኑ ጉዳዮች አሉ። አንደኛው ማንቸስተር ዩናይትድ ማስፈረም የሚፈልገው ከሁለት አማራጮች አንዱ እንደሆነ ተረጋግጧል። ኦሊ ዋትኪንስ እና ቤንጃሚን ሼስኮ እንደሆነ የተረጋገጠው። ነገር ግን በቡድን ውስጥ ግን የተለያዩ ሰዎች የተለያዩ ምርጫዎች ናቸው ያላቸው። እንግዲህ እሱም በኋላ ላይ እንመለከታለን። በአብዛኛው ግን ማንቸስተር ዩናይትድ ቤንጃሚን ሼስኮ ላይ ትኩረቱን አድርጎ እየሰራ ይገኛል። እንግዲህ ትናንትና በጣም በርከት ያሉ መረጃዎች ናቸው ከቤንጃሚን ሼስኮ ጋር በተያያዘ እየወጡ የሚገኙት። በእርግጥ ተጫዋቹ ይሄ ነው የሚባል እንግዲህ ትክክለኛ ውሳኔውን ይፋ አላደረገም። ምንም እንኳን ማንቸስተር ዩናይትድን መቀላቀል ይፈልጋል የሚሉ፣ ከኒውካስል ዩናይትድ የተሻለ ማንቸስተር ዩናይትድን ያስቀድማል የሚሉ ጉዳዮች እየተነሱ ቢሆንም፣ እንዲሁ ማንቸስተር ዩናይትድም ይህንን ተጫዋች ለማስፈረም ቅድሚያ ቢሰጥም ነገር ግን ውሳኔ ለመወሰን ግን የተወሰኑ ቀናቶችን ተጫዋቹ እንደሚፈልግ የሚያሳዩ መረጃዎች ናቸው አሁን ላይ እየወጡ እንደሚገኙ ዘገባዎች የሚጠቁሙት። ቤንጃሚን ሼስኮ በቀጣይ ቀናት እንግዲህ ጊዜ ወስዶ በማሰብ የወደፊት ቆይታው ዙሪያ ላይ ከውሳኔ መድረስ እንደሚፈልግ ነው የሚነገረው። ማንቸስተር ዩናይትድ ከተጫዋቹና ክለቡ ወገንም ንግግር በማድረግ ላይ መሆናቸውን የሚያሳዩ መረጃዎችም እንዲሁ እየተነገረ ይገኛል። ኒውካስል ዩናይትድ በበኩሉ ዝውውሩን እውን ለማድረግም የሚጠየቀውን ክፍያ በሙሉ ለመክፈልም ዝግጁ መሆኑን ነው ፋብሪዚዮ ሮማኖ መረጃውን እያጋራ የሚገኘውና ኒውካስል ይህንን ተጫዋች ለማስፈረም እንግዲህ ከተጫዋቹ ጋር ብቻ መስማማት ነው የሚጠብቀው። ካልሆነ ግን እንግዲህ ከተጫዋቹ ጋር የሚስማማ ከሆነ አርቢ ላይፕዚግ የሚጠይቀውን ገንዘብ በሙሉ ለመክፈል ፍቃደኛ እንደሆነ የሚያሳዩ መረጃዎች ናቸው እየወጡ የሚገኙትና ከተጫዋቹ ጋር ለመስማማት ሙከራዎችን እያደረጉ ይገኛሉ። በሌላ በኩል ማንቸስተር ዩናይትድ በዝውውር ውስጥ አንድ ተጫዋችን ማካተት እንደሚፈልጉ የሚያሳዩ ነገሮችን ደግሞ እየተመለከትን ይገኛል። ይሄኛው ገንዘቡን ቀነስ ለማድረግም እንዲጠቅማቸው ጭምር ያግዛቸዋል ተብሎ ነው የሚታሰበው። ማንቸስተር ዩናይትድ ተጫዋች የሚያካትት ከሆነ ላይፕዚግ ራስመስ ሆይላንድን መውሰድ እንደሚመርጡ ነው የተነገረው። ይሁን እንጂ ራስመስ ሆይላንድ በማንቸስተር ዩናይትድ መቆየት እንደሚፈልግ ደግሞ የሚያሳዩ መረጃዎችም እየወጡ ይገኛሉና በርከት ያሉ ጉዳዮች እየተነሱ ነው ከዚህ ጉዳይ ጋር። ላይፕዚግ ለዚህ ዝውውርስ ስንት ነው የሚፈልገው የሚሉ ጥያቄዎች ይነሳሉ። የጀርመኑ ክለብ ላይፕዚግ ለፊት መስመር ተጫዋቻቸው ቤንጃሚን ሼስኮ የመሸጫ ዋጋ በማውጣትም ለፈላጊ ክለቦቹ እንዳሳወቁ ጭምር እየተገለጸ ነው የሚገኘው። ላይፕዚግ ለተጫዋቹ ዝውውርም በቀጥታ የሚከፈል 75 ሚሊዮን ዩሮ የዝውውር ሂሳብም እንደሚፈልግ ነው ዘ አትሌቲክ የተባለው የመረጃ ምንጭ የዘገበው። በተጨማሪም ላይፕዚግ ተጨማሪ ክፍያና ከተጫዋቹ ደግሞ የወደፊት ሽያጭ ላይም የተወሰነ ክፍያ እንዲሰጣቸው እንደሚፈልጉ ጭምር ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ እና ኒውካስል ዩናይትድ ተጫዋቹን ለማስፈረም በመስራት ላይ መሆናቸው ነው እየተገለጸ የሚገኘው። ይሁን እንጂ ሁለቱም ክለቦች ከተጫዋቹም ሆነ ከላይፕዚግ ጋር ከስምምነት እንዳልደረሱ ነው መረጃዎቹ የሚያሳዩት። ቤንጃሚን ሼስኮ በሚቀጥለው የውድድር ዘመን ምንም እንኳን እንግዲህ ክለቡ በአውሮፓ እግር ኳስ ውድድር ባይሳተፍም ወደ ማንቸስተር ዩናይትድ መዘዋወርን ግን ይመርጣል የሚሉ መረጃዎች እየወጡ ነው። ዩናይትድ ስሎቬኒያዊውን አጥቂ ላለፉት 3 ዓመታት ሲከታተሉት ቆይተው በዚህ ዓመት ሙሉ እንግዲህ ከሱ ጋር ግንኙነቶችን እያደረጉ ነው። አርሰናል ከተጫዋቹ ጋር ድርድር ያደረገ ሲሆን ነገሮች ግን ውስብስብ እንደነበሩና በሱ ምትክም ቪክተር ዮከሬሽን እንደመረጡ ይታወሳልና ማንቸስተር ዩናይትድ አሁን የተሻለ እድል እንዳለው የሚያሳዩ ነገሮች ናቸው እየወጡ የሚገኙት። ነገር ግን አንድ መረጃን ትናንትና ሰምተናል። እንግዲህ በቡድን ውስጥ ቅድም ብያችኋለሁ፣ አንዳንድ ሰዎች ኦሌ ዋትኪንስን ይመርጣሉ፣ አንዳንድ ሰዎች ናቸው ቤንጃሚን ሼስኮን ይመርጣሉ ብዬ ነግሬያችሁ ነበርና በተለይ ማንቸስተር ዩናይትድ ውስጥ እንግዲህ ክሪስቶፈር ቪቬል የቀድሞው የአርቢ ግሩፕ sporting director እንደነበር ይነገራል እና ያኔ ወደ አርቢ ላይፕዚግ እንዲመጣ ያደረገው አሁን በማንቸስተር ዩናይትድ scouting ውስጥ የሚገኘው ክሪስቶፈር ቪቬል ነውና ይህንን ተጫዋች አሁንም ወደ ማንቸስተር ዩናይትድ ማምጣት ይፈልጋል። ነገር ግን አሰልጣኝ ሩበን አሞሪም ግን ከሴሽኮ ይልቅ ኦሌ ዋትኪንስን ይመርጣል የሚሉ መረጃዎችን ትናንትና ቤን ጃኮብስ አውጥቶ ተመልክተናል። የክረምቱ የዝውውር መስኮት ከመጠናቀቁ በፊት የፊት መስመር አጥቂ ለማስፈረም ወደ ገበያ የሚወጡት ማንቸስተር ዩናይትዶች አሁንም አማራጮችን እየተመለከቱ ነው። በዘገባዎቹ መሰረትም የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ግን ከቤንጃሚን ሼስኮ በላይ ኦሌ ዋትኪንስን ማስፈረም እንደሚፈልጉ ነው ቤን ጃኮብስ ትላንትና የገለጸው። በአንዳንድ ሰዎችም እንዲሁ ክለብ ውስጥ እንግዲህ ኦሊ ዋትኪንስ ተወዳጅነት እንዳለው ይነገራል። ነገር ግን በአብዛኛው ግን እዚህ ቡድን ውስጥ አሁን ላይ ቤንጃሚን ሼስኮን ስለማስፈረም ነው ንግግሮች እየተደረጉ የሚገኙት። ማንቸስተር ዩናይትድ በክረምት የዝውውር መስኮት ይህንን ተጫዋች ዋና ኢላማቸው ካደረጉ በኋላም ከአርቢ ላይፕዚግ ጋርም ንግግሮችን ማድረጋቸው ይገለጻል። ዩናይትዶች ተጫዋቹን ለማስፈረም ከፈለጉ ለአርቢ ላይፕዚጎች ከ60 እስከ 70 ሚሊዮን ፓውንድ የሚከፍሉ ከሆነ ተጫዋቹን የግላቸው ማድረግ እንደሚችሉ ጭምር ነው የተነገራቸው። ዩናይትዶች በክረምቱ የዝውውር መስኮት እንግዲህ ሌሎች ተጫዋቾችን እንግዲህ መሸጥ የማይጠበቅባቸውም የሚል መረጃ ወጥቷል። ተጫዋቾችን ለማስፈረምና ምናልባት በቀጣይ ቀናት በማንቸስተር ዩናይትድ ቤት በዝውውር ጉዳይ ላይ በተለይ በአጥቂ መስመር ላይ አዲስ ተጫዋችን ልንመለከት የምንችልበት እድል በጣም ሰፊ እንደሆነ ነው አሁን ላይ እየተገለጸ የሚገኘው። ክሪስቶፈር ቪቬል እንግዲህ እቅዱ ይሳካ ይሆን የሚጠበቅ ጉዳይ ነው። እንደ ዘገባዎች ከሆነ ክሪስቶፈር ቪቬል አንድ እቅድ ይዞ ነው ወደ ላይፕዚግ ከተማ የደረሰው። እሱም ቤንጃሚን ሼስኮ በቶሎ ማስፈረም የሚቻልበት እቅድ እንደሆነ ነው የተገለጸው። ይኸውም የክሪስቶፈር ቪቬል እቅድ ራስመስ ሆይለንድንና የተወሰነ ገንዘብን በመጨመር ዝውውሩን ማጠናቀቅ እንደሆነም ይታመናል።
ዩናይትዶች እንግዲህም ለአርቢ ላይፕዚግ በዝውውር ውስጥም ተጫዋች እንዲካተት ሀሳብ ከማቅረቡ በፊት ቪቬል ላይፕዚጎች በራስመስ ሆይለንድ ላይ ጥብቅ ፍላጎት እንዳላቸው አስቀድሞ እንደሚያውቅ ነው የተነገረው። ይህንን ተከትሎ ደግሞ ጥሩ የመጠቀሚያ ካርድ የሚያዘው ክሪስቶፈር ቪቬል 60ና 70 ሚሊየን ከመክፈል በዚህ እድል እንግዲህ ለመጠቀም ሙከራዎችን እያደረገ ነው። ሆኖም ግን ይህ የክሪስቶፈር ቪቬል እቅድ በቶሎ እንዲሳካ ለዝውውሩ የሴሽኮና የራስመስ ሆይለንድ ውሳኔ ትልቅ ተጽዕኖ ሊኖረው እንደሚችል የሚያሳዩ ነገሮች ናቸው አሁን ላይ እየተሰሙ የሚገኙት። እና ከአጥቂ መስመር ጋር በተያያዘም ከማንቸስተር ዩናይትድ ጋር እየተነሱ የሚገኙት ጉዳዮች እነዚህን ነው የሚመስሉት። ማንቸስተር ዩናይትዶች በክረምቱ የዝውውር መስኮት አሌሃንድሮ ጋርናቾን ለመሸጥም ከፕሪሚየር ሊግ ክለቦች ጋር ደግሞ ንግግሮችን እያደረጉ እንደሚገኙ እየተገለጸ ነው። ማንቸስተር ዩናይትድ ከቼልሲና ከአስተን ቪላ ጋርም በአሌሃንድሮ ጋርናቾ ዝውውር ዙሪያ ላይ መነጋገራቸው እየተሰማ ይገኛልና በቀጣይ ይህንን ተጫዋች እንግዲህ ለመሸጥም ዝግጁ እንደሆኑ ጭምር ነው የተነገረው። የዩናይትድ ከፍተኛ ባለስልጣናት የሆኑት ለኦማር ቤራድና ለጄሰን ዊልኮክስ ተጨማሪ ተጫዋቾችን ማስፈረም ከፈለጉ የበጀት ፍቃድ እንደሚሰጣቸውና የግዱን ተጫዋች መሸጥ እንደማያስፈልጋቸው ተነግሯቸዋል። ስለዚህ አሁን ተጫዋች ማስፈረም የሚፈልጉ ከሆነ በጀት ይለቀቅላቸዋል። ማንቸስተር ዩናይትዶች የግድ ተጫዋቾችን እስኪሸጡ መጠበቅ እንደሌለባቸው ጭምር ነው እየተገለጸ የሚገኘው። ምናልባት አንዳንድ ገደቦችን ብቻ እንግዲህ ላለመተላለፍ ከሆነ ብቻ ካልሆነ በስተቀር በጀቶች ግን እንደሚበጀትላቸው ነው ዘገባዎች እየጠቆሙ የሚገኙት። ሉክ ሾው በሩበን አሞሪም አጨዋወት ጉዳይ ላይ አንዳንድ ሀሳቦችን ሰጥቷል። በእርግጥም ሩበን አሞሪም እየተጠቀመ ያለው የጨዋታ ቅርጽን ወድጄዋለሁ፣ ነገር ግን እስካሁን ድረስ ስለዚህ ነገር ከሩበን አሞሪም ጋር አውርቼ አላውቅም ሲል የተናገረው ሉክ ሾው፣ እኔ አሁን ላይ በቅድመ ዝግጅት ጨዋታዎች ላይ በግራ መሀል ተከላካይነት እየተጫወትኩኝ ይገኛለሁና ይህ ደግሞ ቀጣይነት ያለው መሆኑን አብረን እናያለን ሲልም ጭምር ነው ሉክ ሾው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሚኬል አርቴታ ሀሳቡን ሰጥቷል። የዝውውር መስኮቱ ገና ለእኛ ብዙ ይቀራል ሲል ነው የተናገረው። አላለቀም። እስካሁን ባሳካነው ነገር በጣም ደስተኞች ነን። እስከ ዝውውር መስኮቱ መጨረሻ ድረስ ግን ደስተኛ እንድንሆን መቀጠል እንፈልጋለን ሲልም ጭምር ነው ሚኬል አርቴታ የተናገረውና በቀጣይም ይህንን ቡድን ሊቀላቀሉ የሚችሉ በርከት ያሉ ተጫዋቾች ወደ ቡድኑ ሊቀላቀሉ እንደሚችሉ ጭምር ነው አሰልጣኝ ሚኬል አርቴታ እየተናገረ የሚገኘው። በተለይ ከዚህ በኋላ በአርሰናል ቤት የሚጠበቁ ስሞች አሉ። የነ እንግዲህ ኤቤሬቺ ኢዜ ጉዳይ ይወሰናል ተብሎ ይታሰባል። ከዛ በተጨማሪ ግን በአንቶኒ ጎርደን እና በሮድሪጎ ላይም ፍላጎት እንዳላቸው ሰሞኑን የሚያሳዩ መረጃዎች እየወጡ ይገኛሉ። ነገር ግን በአብዛኛው ኤቤሬቺ ኢዜን የተመለከቱ ዝውውር ጉዳዮች በስፋት ልንሰማ የምንችልበት እድል እንዳለ ነው እየተገለጸ የሚገኘው። ቦሩሲያ ዶርትመንድ ሊያንድሮ ትሮሳርድ ላይ ፍላጎቶችን አሳይተዋል። አሁን ላይ አርሰናል ሊያንድሮ ትሮሳርድን ለመሸጥም በንቃት እየሰራ እንደማይገኝ ነው መረጃዎች የሚያሳዩት። ነገር ግን ዶርትሙንዶች እዚህ ተጫዋች ላይ ፍላጎት አሳይተዋል። ዶርትሙንድ ብቻ አይደለም፣ የቱርክ ክለቦች፣ የሳዑዲ አረቢያ ክለቦችም ሊያንድሮ ትሮሳርድን ለማስፈረም ጥያቄዎችን እያቀረቡ እንደሚገኙ እየተገለጸ ይገኛልና በቀጣይ ተጫዋች በክለቡ ይቆይ ይሆን? በርካቶች የሚጠብቁት ነው። በተለይ የኖኒ ማዱዌኬና የቪክተር ዮከረስ መምጣት፣ ከዛ በተጨማሪ ምናልባት ደግሞ አንድ በዛ ቦታ ላይ ሊጫወት የሚችል ተጫዋች ደግሞ ሊፈርም የሚችልበት እድል ከመኖሩ ጋር በተያያዘ አርሰናሎች ይህንን ተጫዋች እንግዲህ ሊለቁት እንደሚችሉ ይታመናል። ምክንያቱም በሚቀጥለው የውድድር ዓመት የመጫወቻ ደቂቃዎችን የሚያገኝበት እድል እየጠበበ ነው እየመጣ የሚገኘውና ለዚህም ሊለቅ የሚችልበት እድል ይኖራል ተብሎ እንደሚታሰብ ነው ስካይ ስፖርትስ መረጃውን ያጋራው። ቪክተር ዮኬሬሽ ትላንትና በርከት ያሉ ሀሳቦቹን ነው የሰጠው። አርሰናል ውስጥ መሆን ስሜቱ በጣም ልዩ ነው ሲል ቪክተር ዮከረስ ይናገራል። ስዊድናዊው የፊት መስመር አጥቂ የሆነው ቪክተር ዮኬሬሽ አርሰናል ውስጥ በመሆኑ ጥሩ ስሜት እንደተሰማው ነው የተናገረው። እዚህ መሆን ጥሩ ስሜት አለው የሚለው ቪክተር ዮኬሬሽ በውድድር ዓመቱ እስኪጀመርም ጓጉቻለሁ ሲል ጭምር ይናገራል። 14 ቁጥር ማሊያ ትልቅ ቦታ እንደሚሰጠው አውቃለሁ። ቁጥሩን መልበስ ለእኔ በጣም ክብር ነው። እንደ እውነቱ የቀረ ቁጥር አልነበረም፣ ለመምረጥም ቀላል ነበር ሲልም ጭምር ነው ቪክተር ዮኬሬሽ የተናገረው። አክሎም ቶሎ እላመዳለሁ ብዬ አስባለሁ። ከፖርቱጋል ወደ እንግሊዝ መጥተው የተሻሉ የሰሩ ተጫዋቾች ያሉ፣ ዋናው የምትመርጠው ቦታ ነው ሲል ተደምጧል። ወደ አርሰናል ስለተዘዋወረበት ምክንያት ያነሳው ቪክተር ዮኬሬሽ እነሱ እንድመጣ ፈልገው ነበር ሲል፣ አርሰናል ትልቅ ታሪክ ያለው ትልቅ ስለሆነ ነው፣ ወደዚህ ለመምጣትም ትልቅ ፍላጎት ነበረኝ ሲልም ጭምር ነው የተናገረው። የተለያዩ ጉዳዮችን ነው እንግዲህ ትናንትና ያነሳው። እንግዲህ አርቴታ ቪክተር ዮኬሬሽ 14 ቁጥር ማሊያን ስለ መስጠታቸው እንግዲህ ሲናገር፣ እሱን ሳናግረው ያስተዋልኩት የመጀመሪያው ነገር ቢኖር ይህንን ማሊያ እንደሚገባው ነው። እሱ በጣም ቆራጥ ሰው ነበር። ስለ ክለቡ፣ ስለ ታሪኩና በዚህ ጉዳይ ላይ ቲየሪ ዳንኤል ኦንሪ ይህንን ማሊያ ለብሶ ምን እንደሰራና ከክለቡ ጋር በትክክል የተቆራኘ ሰው መሆኑንም በደንብ ጠንቅቆ ያውቃል ሲልም ጭምር ነው እንዲሁ የተናገረው። አሰልጣኝ ሚኬል አርቴታ ነው ይህንን ሀሳብ የሰጠው። እሱ ይህንን ማሊያ ቢለብስ ደግሞ ተመሳሳይ ታሪክ እንደሚሰራ ስለተሰማን ነው ይህንን ቁጥር ለሱ ለመስጠትም የወሰንነው ሲል ጭምር እንዲሁ ሀሳቡን የሰጠው። እንግዲህ ይህንን ሀሳብ የተናገረው አሰልጣኝ ሚኬል አርቴታ ነው። ሌላኛው እንግዲህ ቪክተር ዮኬሬሽ ስለ እንግሊዝ ፕሪምየር ሊግ አንዳንድ ጉዳዮችን እንዲሁ አንስቷል። በእርግጥ በዓለም ላይ ካሉ ሊጎች መካከል ምርጡ ሊግ ነው። እናም በፕሪምየር ሊጉ መጫወት ደግሞ ሁልጊዜም ትልቁ ግቤ ነበር። ጊዜው ትክክል እንደሆነ ሲሰማኝ ግን ለመመለስ ወስኛለሁ ሲል የተናገረው። በአየር ሁኔታና በዙሪያ ያሉትን ነገሮች ሁሉ ለምጃቸዋለሁ። ስለዚህ በፍጥነት ተጽዕኖ እንደምፈጥር ይሰማኛል ሲልም ጭምር ነው የተናገረው። ነገር ግን በእርግጥ ብዙ አዳዲስ ነገሮችም አሉ። አዲስ ማሊያ፣ የጨዋታ አዲስ ፍልስፍና፣ አዳዲስ ድባቦች አሉ። እኔም ደግሞ ከዚህ ጋር በደንብ መላመድ ያለብኝ ይመስለኛል ሲል ጭምር ነው የተናገረው። ከቤን ዋይት ጋር ስለ መገናኘቱም ይናገራል። እሱን ካየሁት ጥቂት ዓመታት አልፎኛል። አሁን በደንብ እናውራለን፣ እየተቀራረብን ነው። ከቤን ዋይት ጋር ብቻ ሳይሆን ከሁሉም የቡድን ጓደኞቼ ጋር ግን ጥሩ ግንኙነትን እየፈጠርኩኝ ነው ሲልም ጭምር ነው የተናገረው። ከአርቴታ ጋር ስለምን እንዳወሩም ተጠይቆ ነበር። ቪክተር ዮከረስ ችሎታዬን በተቻለ መጠን ለመጠቀም እንድሞክር ብቻ ነው የጠየቀኝ። ነገር ግን እዚህ ብዙም አልቆየሁም። አንድ ጊዜ ብቻ ነው ልምምድ የሰራሁት። እናም የበለጠ ለመዘጋጀትም ጥቂት ተጨማሪ የልምምድ ክፍለ ጊዜዎች እንደሚያስፈልገኝ አስባለሁ። እስካሁን ድረስ ጥሩ ስሜት ይሰማኛል። የበለጠ ለመማር ለማደግም ዝግጁ እንደሆንኩም አውቃለሁ ሲል ጭምር ነው የተናገረው። እንግዲህ ፕሪሚየር ሊጉ እስኪጀመር ድረስ ግን መጠበቅ አልቻልኩም ሲልም ቪክተር ዮኬሬሽ ይናገራል። ከቴሪ ዳንኤል ኦንሪ ጋር ስለመነጻጸሩም እንዲሁ ተጠይቆ ነበር። ከእሱ ጋር መወዳደር አላማዬ አይደለም። በእርግጥም እሱ አስደናቂ ተጫዋች ነው፣ ነገር ግን ከኔ የተለየ ደረጃ ላይ ያለ ሰው ነው። እኔ እዚህ መጥቼ የራሴን ነገር ለማድረግ፣ የራሴን ታሪክ ለመስራትም እሞክራለሁ ሲልም ጭምር ነው ቪክተር ዮኬሬሽ የተናገረው። ከኒውካስል ዩናይትዱ ጨዋታ በፊት እንግዲህ በካይታክ ስቴዲየም ሲንጋፖር ላይ በጣም ትልቅ አቀባበል ተደርጎለት እንደነበር ይታወሳል እና ከዚህ አቀባበል ጋር በተያያዘም እንዲሁ ጥያቄ ቀርቦለት ነበር። በጣም ልዩ ድባብ ነበር። በእውነቱ እንደዚህ አይነት ነገር ሲገጥመኝ ለመጀመሪያ ጊዜ ነው። የደጋፊዎችን አቀባበል ካየው በኋላ ውስጤ ትልቅ ተነሳሽነት ፈጥሮብኛል። እናም ደግሞ የደጋፊን ለመካስና ደስታን ለመስጠትም በጣም እሰራለሁ ሲልም ጭምር ነው ቪክተር ዮኬሬሽ የተናገረውና በካይታክ ስቴዲየም የተገኙ ደጋፊዎችን ጭምር እንዳመሰገነ ነው መረጃዎቹ የሚያሳዩት። ከየትኛው የአርሰናል ተጫዋች ጋር በደንብ ተግባባህ ተብሎም ጥያቄ ቀርቦለት ነበር። ቪክተር ዮኬሬሽ ሲናገር ከቤን ዋይት ጋር ሲል የተናገረው። ከቤን ዋይት ጋር በብራይተን ተጫውቼ ስለነበር ግንኙነት ነበረንና ከቤን ጋር እንዲሁ ደግሞ ከካፕቴን ማርቲን ኦዴጋርድ ጋርም የመነጋገር እድልን አግኝቻለሁ። እናም ደግሞ ስለ ክለቡ እያስረዳኝ ነበር። ከሌሎች ጋርም ጥሩ ግንኙነቶችን እፈጥራለሁ ሲልም ጭምር ነው የተናገረው ቪክተር ዮኬሬሽ። እንግዲህ በእርግጥም ብዙ ጊዜ ዝውውር አይሳካም የሚል ጥርጣሬ ነበረኝ፣ ነገር ግን ሁሌም ስምምነቱ እንደሚፈጸም ግን ውስጤ ያምን ነበር። ስለዚህ ባለፉት ሳምንታት አስቸጋሪ እንዲሆን ያደረገው ጥቃቅን ነገሮች ነበሩ። አሁን ግን ሁሉም ነገር አልቆ በመጨረሻም የምፈልገው ቦታ ላይ ተገኝቻለሁ ሲል ጭምር ነው የተናገረው። በክረምቱ መጀመሪያ ላይ በትክክል ያልሆኑ ነገሮች እንዳሉ ራስህ ተናግረህ ነበር። እናም አሁን ላይ እነዛ ነገሮች ግልጽ ለማድረግ ትችላለህ ወይም የሚል ጥያቄ ቀርቦለት ነበር። በአደባባይ መናገር የምፈልገው ነገር አይደለም፣ ምክንያቱም ጥሩ ነገሮች አይደሉም። እናም እሱን ሳስብ መጥፎ ስሜቶች ናቸው የሚሰሙኝ። አሁን ላይ ግን ያ ጊዜ አልፏል። እናም ከፊት ለፊታችን ያለውን በጉጉት መጠበቅ ይሻለናል ሲልም ጭምር ነው ሀሳቡን የሰጠው ቪክተር ዮኬሬሽ። ዛሬ እንግዲህ ከቶትንሃም ጋር ጨዋታቸውን ያደርጋሉ አርሰናሎች። ምናልባት በዚህ ጨዋታ ላይ ይሰለፍ አይሰለፍ ገና የተረጋገጠ ጉዳይ አይደለም። ምናልባት እንግዲህ የሕክምና ነገሮችን ተመልክተው ሊወስኑ እንደሚችሉ የሚያሳዩ ነገሮች ናቸው እየወጡ የሚገኙት። አርሰናል ግን የተጫዋቾቹን ግልጋሎት በዛሬው ጨዋታ ላይ አያገኝም። የሰሜን ለንደን ደርቢ ጨዋታ ዛሬ ይደረጋል። አርሰናል ከቶትንሃም ጋር ዛሬ ጨዋታቸውን ያደርጋሉ። እንግዲህ በዚህ ጨዋታ ላይ ጋብርኤል ማጋሌሽና ሪካርዶ ካላፊዮሪ እንደማይደርሱ ነው አሰልጣኝ ሚኬል አርቴታ አረጋግጠው የተናገሩት። በሌላ በኩል ቪክተር ዮኬሬሽ መድረሱን እናያለን፣ ከሕክምና ቡድኑ ጋርም እንመክራለን ሲል የተናገረው፣ የሚሳተፍበት ትልቅ እድል አለ ሲል ግን ሚኬል አርቴታ ተናግሯል። አርሰናል ዛሬ ከቀኑ 8 ሰዓት ከ30 ሲል ነው ከቶተንሃም ሆትስፐርስ ጋር ጨዋታውን እንደሚያደርግም እየተገለጸም የሚገኘው። ቸልሲን የተመለከቱ መረጃዎችን እናንሳ። ቸልሲ ተጫዋች ለማስፈረም በይፋ ተስማምተዋል። የምዕራብ ለንደኑ ክለብ ቸልሲ የአያክሱን የተከላካይ ስፍራ ተጫዋች የሆነውን ዩሪየል ሃቶን ለማስፈረም ነው ከስምምነት መድረሳቸውን ዘ አትሌቲክ ያስነበበው። የ19 ዓመት ወጣት ተከላካይ ዩሪየል ሃቶ በቼልሲ ቤት እስከ 2032 የሚያቆየውን የ7 ዓመታት ኮንትራትም እንደሚፈርም ነው የተገለጸው። ዩሪየል ሃቶ በቀጣይ የክለቡን ፍቃድ ሲያገኝም የጤና ምርመራውን ለማድረግም ወደ ለንደን እንደሚጓዝ ጭምር ነው የተነገረው። ሰማያዊዎቹ እንግዲህ ተጫዋቹን ለማስፈረም ከ40 ሚሊዮን ዩሮ በላይ ያወጣሉ ተብሎም እንደሚጠበቅ መረጃዎች ያሳያሉ። ኔዘርላንዳዊው ተከላካይ ዩሪየል ሃቶ ለአያክስ ዋናው ቡድን 111 ጨዋታዎችን ማድረግ እንደቻለም ይነገራል። ተጫዋቹ በግራ መሀል ተከላካይ ቦታ ላይ መጫወትን የሚያዘወትር ሲሆን በግራ መስመር ተጫዋችነትም ቡድኑን ማገልገል የሚችል አይነት ተጫዋች እንደሆነ የሚያሳዩ መረጃዎች ናቸው የወጡት። ሰንደርላንድ እና ሌላ ሶስት ክለቦች ማርክ ጉዩን በውሰት ለማስፈረም ፍላጎት አላቸው። ቸልሲ የማርክ ጉዩን ሙሉ ደሞዝም የሚከፍል ምንም የመግዛት አማራጭ የሌለው ውልና ተጫዋቹን በቀጣይ አመት ደግሞ መልሶ የሚያገኝበት ውልም በውሰት ለመስጠት ፍቃደኞች እንደሆኑ ፋብሪዚዮ ሮማኖ መረጃውን አጋርቷል። ሌላኛው ቸልሲ የተመለከተው መረጃ add-ons ኦችን ሳይጨምሩ በዚህ የዝውውር መስኮት ከተጫዋቾች ሽያጭ 160 ሚሊዮን ፓውንዶችን አግኝተዋል ቸልሲዎችና ከመግዛቱ በተጨማሪ በመሸጡ ላይም ትኩረቶችን እያደረጉ ነው። ገና ከዚህ በኋላ የሚሸጡ በርከት ያሉ ተጫዋቾች እንዳሉ ይገለጻሉ። በቸልሲ ቤት ከነዚህ መካከል ሬናቶ ቪየጋ፣ ቤን ቺልዌል፣ አክቹኮ፣ ስተርሊንግ፣ አክሴል ዲሳሲ፣ ክሪስቶፈር ንኩንኩ፣ አርማንዶ ባሮሃ፣ ዴቪድ ዳተር ፎፋና፣ ዋሽንግተን የመሳሰሉ ተጫዋቾች ምናልባት በሚቀጥለው ጊዜ ከዚህ ክለብ ሊለቁ የሚችሉ ተጫዋቾች ናቸውና ገና እንግዲህ እነዚህ ዝውውሮች ደግሞ በቸልሲ ቤት እንግዲህ የሚሸጡ ከሆነ ደግሞ አሁንም እንግዲህ የሸጡበትን ገንዘብ ደግሞ አሁንም ከፍ ማድረጋቸው አይቀሬ እንደሆነ ነው ዘገባዎቹም እየጠቆሙ የሚገኙትና እንግዲህ ቸልሲ በዚህ የውድድር ዓመት ከመግዛቱ በተጨማሪ በመሸጥም ትኩረቶችን እያደረገ እንደሚገኝ የሚያሳዩ መረጃዎች እየወጡ ይገኛሉ። ሪያል ማድሪድን የተመለከቱ ጉዳዮችን እናንሳ። ሻቪ አሎንዞ ከመጣ በኋላም ስለ ሜንዲ የወደፊት እጣ ፈንታ ብዙ ግምቶች ተነስተዋል። ነገር ግን ሜንዲ ከጉዳቱ እንዳገገመና ቦታውን መልሶ እንደሚያገኝም እርግጠኛ ሆኖ ቆይቷል። የተጫዋች ወኪሎች በዚህ ዓመት ክለቡን ከሚሰናበቱ ተጫዋቾች ስም ዝርዝር ውስጥም እንዳካተቱት የሚገልጹ መረጃዎች እንዳልደረሳቸው ነው የሚነገረው። ሜንዲ ባሳለፍነው የውድድር ዘመን እስከ 2028 ድረስ ኮንትራቱን ያራዘመ በመሆኑ ሁሉም ነገር የሚያመለክተው ሻቪ አሎንዞ ተጫዋቹን ካልፈለገው በስተቀር ክለቡ ተጫዋቹን ይዞ መቀጠል እንደሚፈልግ ያሳያሉ የሚል መረጃ ነው ማርካ የተባለው የመረጃ ምንጭ ይዞ የወጣው። በአሁኑ ሰዓት በሪያል ማድሪድ ቤት 9 ቁጥር ማሊያን ለመልበስ ኤንድሪክ ፊሊፔ የተሻለ እድል እንዳለው የሚያሳይ አይነት እድሎች ያሉ። በአንጻሩ አዲሱ ፈራሚ ፍራንኮ ማስታንቱኖ በአንጻሩ ኤንድሪክ ፊሊፔ ሲለብሰው የነበረውን 16 ቁጥር ማሊያን ደግሞ ይለብሳል ተብሎ እንደሚጠበቅ ነው ዲያሪዮ አስ መረጃውን እያጋራም የሚገኘው። ለሪቨር ፕሌት ከመጫወት በስተቀር ወደ ሌላ ክለብ ስለመሄድ አንድም ቀን በአእምሮ አስቤው አላውቅም ነበር። ነገር ግን ሪያል ማድሪድ ሲመጣ ግን ሀሳቤን መቀየር ነበረብኝና አደረግኩት ሲልም ጭምር ነው የተናገረው። ይህንን ሀሳብ የሰጠው ደግሞ ፍራንኮ ማስታንቱኖ ነው። ራውል አሴንሲዮ ከባለፈው ዓመት ብቃቱ የተሻለ እንዲጫወት መጠበቅ ተፈጥሯዊ ነው። ነገር ግን የጨዋታ አስተላለፉ ወደ ሶስት ተከላካዮች ሲቀየር ግን ለአንዳንድ ተጫዋቾች ጥሩ እድልን እንደመጣም ለሱም አስቸጋሪ አድርጎበታል። ራኡል በዓለም እንግዲህ ክለቦች ዋንጫ ላይ ለሰራው ስህተቶች ባሻገር ባሳለፍነው የውድድር ዘመን ብዙ እንግዲህ የሪያል ማድሪድ ደጋፊዎችን አስደንቋል። ለዚህም ማሳያ የሚሆነው ደግሞ እንደ ማንቸስተር ሲቲ፣ እንደ ሊቨርፑል ደግሞ ሌሎችም ተጋጣሚዎች ላይ ትልቅ quality ውን በማሳየቱ ነው። በዓለም ዋንጫው ላይ እንግዲህ ከሰራቸው ስህተቶች በኋላ ግን ምንም እንኳን በትልቅ ደረጃ መጫወት መቀጠሉ ያረጋገጠ ቢሆንም ዳግም ግን በሱ ላይ ብቃት ላይ ጥርጣሬዎች መነሳት እንዲጀምሩ ግን እንዳደረገ ነው ራዲዮ ማርካ መረጃውን ያጋራው። ባርሴሎናን እንመልከት። ባርሴሎና sponsorship ስምምነት ፈጽመዋል። የካታላኑ ክለብ ባርሴሎና ከአፍሪካዊቱ ሀገር ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር የ sponsorship ስምምነት መፈጸሙን ነው በይፋ ያስታወቀው። ባርሴሎና ከዲሞክራቲክ ኮንጎ ቱሪዝም ሚኒስትር ጋር በቱሪዝም ዙሪያ በጋራ ለመስራት መስማማታቸውን ነው ይፋ ያደረጉት። ባርሴሎና ከስምምነቱ በአመት 10 ሚሊዮን ዩሮ፣ አጠቃላይ 40 ሚሊዮን ዩሮ ሲያገኝ፣ ባርሴሎና በአንጻሩ የሀገሪቱን ቱሪዝም እንደሚያስተዋውቅም ተነግሯል። ባርሴሎና ለሚቀጥሉት 4 ዓመታት ኮንጎ የአፍሪካ ልብ የሚል ጽሁፍም እንግዲህ በልምምድ ማሊያው ጀርባ ላይ እንደሚያሰፍር ጭምር የሚያሳዩ መረጃዎች ናቸው አሁን ላይ በስፋት እየወጡ እንደሚገኙ እየተገለጸ የሚገኘው። ዩሊያስ ኩንዴ ውሉን ለማራዘም መስማማቱ እየተገለጸ ይገኛል። የባርሴሎና የኋላ መስመር ተጫዋች የሆነው ሁሊያስ ኩንዴ በክለቡ ያለውን ኮንትራት ለማራዘም ከስምምነት መድረሱን ነው ይፋ የተደረገው።
እንግዲህ በባርሴሎና ያለው ውል በ2027 የሚያበቃው ፈረንሳዊ ተከላካይ ዩሊያስ ኩንዴ ተጨማሪ 3 ዓመታት ኮንትራት እንደሚፈልግም ጭምር ነው የተነገረው። አሁን ላይ ውሌን ለማራዘም የቀናት ጉዳይ ነው፣ ወደ ባርሴሎና ስንመለስ ይሆናል፣ በጣም ደስተኛ ነኝ ሲልም ነው ሁሊያስ ኩንዴ የተናገረው። የ26 ዓመቱ ሁሊያስ ኩንዴ በባርሴሎና ቤትም ባለፉት ዓመታት በቀኝ መስመርም በተጫዋችነት ቦታ ላይ እንግዲህ ጥሩ ግልጋሎትን መስጠቱ ይነገራል። ሁሊያስ ኩንዴ በ2022 ከሲቪያ ባርሴሎናን ከተቀላቀለ ወዲህ ሁለት የላሊጋ ዋንጫዎችን ጨምሮ አምስት ዋንጫዎችን በባርሴሎና ቤት ማሳካት መቻሉ የሚታወስ ነው። ከዛ በተጨማሪ ግን አሁን ላይ ማንቸስተር ሲቲ ይህንን ተጫዋች ለማስፈረም ትልቅ ፍላጎት እንደነበረው ይነገራል። ነገር ግን ተጫዋቹ በባርሴሎና ኮንትራቱን ለማራዘምም ከስምምነት መድረሱን የሚያሳዩ መረጃዎች ናቸው እየወጡም የሚገኙት። ማርክ በርናል በደቡብ ኮሪያ ከሚደረጉት ሁለት ጨዋታዎች በአንዱ ይሰለፋል ተብሎ አይጠበቅም። ባርሴሎና የልምምድ ላይ እድገቱን መከታተሉን ነው የሚቀጥለው። የክለቡ የእሱን መመለሻ በጣም የሚጠብቀው በ August 10 በዮሃን ጋምፐርስ ዋንጫ ጨዋታ ላይ ነው። ነገር ግን ጠቃሚ ሆኖ ከተገኘ ብቻ ነው። በሀሳብ ደረጃ ግን ጉዳቱ ከደረሰበት አንድ ዓመት ለመጨረስ እስከ September international እረፍት ድረስም መመለሱ አስፈላጊ ነገሮችን ለማስወገድ ሲባል ሊዘገይ እንደሚችል ጭምር የሚያሳዩ መረጃዎችን ደግሞ እየወጡ ይገኛሉ። ባርሴሎና አሁንም ስፖቲፋይ ካምፕ ኑ በላሊጋ የመጀመሪያ የሜዳ ጨዋታ ለማድረግ እንደ ፕላን ይቆጥረዋል። እንደ ጋምፐርስ ጉዳይ ደግሞ ሌላ እንቅፋት ለማስወገድም ክለቡ ደግሞ plan B ለማዘጋጀት እቅድ ላይ ነው። የስታዲዮ ዮሃን ክራይፍ በቂ የመያዝ አቅም ባለመኖሩ ከአማራጭ ውጭ ሆኗል። ይህም ደግሞ ሞንጃይክ ስቴዲየም ብቸኛው አማራጭ እንዲሆንም ሊያደርገው እንደሚችል እየተገለጸ ይገኛልና ባርሴሎና ከሜዳ ጋር በተያያዘ እነዚህን ጉዳዮች በስፋት እያሰበ እንደሚገኝ ነው የተገለጸው። አልናስር የወዳጅነት ጨዋታውን አሸንፈዋል። የሳዑዲ አረቢያው ክለብ አልናስር ከፈረንሳዩ ክለብ ቱሉዝ ጋር ያደረገው የወዳጅነት ጨዋታም 2-1 በሆነ ውጤት ማሸነፍ ችሏል። ለአልናስር የማሸነፊያ ግቦቹን ክሪስቲያኖ ሮናልዶና ሙሐመድ መራን ናቸው ማስቆጠር የቻሉት። አልናስር በቅድመ ውድድር ዝግጅትም ያደረጋቸውን የመጀመሪያ ሁለት የወዳጅነት ጨዋታዎችን ማሸነፍ ችሏል። አልናስር በቀጣይ በኦስትሪያ ሁለት የወዳጅነት ጨዋታዎችን ሊያደርግ እንደሚችል ነው የተገለጸው። በተጨማሪም በስፔን ደግሞ ከአልሜሪያ ጋር ተጨማሪ የወዳጅነት ጨዋታዎችን እንደሚያደርግ ጭምር የሚያሳዩ መረጃዎች ናቸው እየወጡም የሚገኙት። በቀጣይ እንግዲህ ከስፔኑ ክለብ ጋርም ጨዋታውን እንደሚያደርግ ይጠበቃል። በእነዚህ ጨዋታዎች ላይ ክሪስቲያኖ ሮናልዶ ተሳትፎን ያደርጋል ተብሎ ይጠበቃል። ትናንትና ዣኦ ፌሊክስም እንዲሁ ተሰልፎ ተጫውቷል። ሮናልዶ ትናንትና ጎል ማስቆጠሩን ተመልክተናል። ሊዮኔል ሜሲ የወሩ ምርጥ ተጫዋች ተብሎ ተሸልሟል። በአሜሪካ ሜጀር ሊግ ሶከር ውድድር የወርሃ ሐምሌ የወሩ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረትም የኢንተር ማያሚው የፊት መስመር ተጫዋች ሊዮኔል ሜሲ የሜጀር ሊግ ሶከር የወሩ ምርጥ ተጫዋች ተብሎ መመረጥ ችሏል። ሊዮኔል ሜሲ በወሩ ባደረጋቸው አምስት ጨዋታዎች ስምንት ግቦችን አስቆጥሮ ሶስት ደግሞ ለግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። አርጀንቲናዊ ኮከብ ሊዮኔል ሜሲ የአሜሪካ ሜጀር ሊግ ሶከር የወሩ ምርጥ ተጫዋች ተብሎ ሲመረጥም ለአራተኛ ጊዜ ነው። ኦሲሜን በጋላት ሰራይ አቀባበል ተደርጎለታል። ናይጄሪያዊው የፊት መስመር አጥቂ የሆነው ቪክተር ኦሲሜን ስኬታማ የውሰት ጊዜን ባሳለፈበት ጋላት ሰራይ በቋሚነት እንግዲህ መፈረሙ ይታወቃል። ለመቀጠል መስማማቱ ይታወሳል እና ጋላት ሳራይ የቪክተር ኦስሜን የኮንትራት ማፍረሻን በመክፈል ለማስፈረም ከናፖሊ ጋር ከስምምነት መድረሳቸው ይታወቃል። ቪክተር ኦስሜን በትላንትናው ዕለትም ወደ ቱርክ ያመራ ሲሆን በርካታ የጋላት ሳራይ ደጋፊዎችም አቀባበል አድርገውለታል። ኦስሜን ባደረገው ንግግርም የመጣውን ደጋፊ ብዛት ስመለከት ለእኔ ያላቸውን ፍቅር አሳይቶኛል። በቀጣይ ቡድኑን ስኬታማ ለማድረግም ያለኝን ሁሉ እሰጣለሁ ሲል ጭምር ነው የተናገረው። ከክለቡ ከደጋፊውና ከከተማው ጋርም ጥብቅ ግንኙነት አለኝ። ለዚህ ነው ወደዚህ ለመመለስም ሁሉንም ነገር ያደረግኩት። እዚህ በመሆኔ በጣም ደስተኛ ነኝ ብሏል ቪክተር ኦስሜን ሲናገር። ቪክተር ኦስሜን ባለፈው ዓመት በውሰት ከናፖሊ ጋር እንግዲህ ጋላታሳራይን ተቀላቅሎ በ41 ጨዋታዎችም 37 ግቦችን አስቆጥሮ እንደነበር ይታወሳል። የጋላት ሳራይም ደጋፊዎች የተጫዋች አሁንም በክለባቸው እንዲቆይም አምና በጣም ትልቅ ፍላጎት እንደነበራቸው ሲናገሩ ነበር። ያ እንግዲህ ህልማቸው ወይም ደግሞ ያ ፍላጎታቸው ተሳክቶም እንግዲህ ይህ ተጫዋች አሁን ላይ የጋላት ሳራይ ተጫዋች መሆኑ እየተረጋገጠ ይገኛል። በቀጣይ በጋላት ሳራይ ቤት ይህንን ተጫዋች እንመለከተዋለን ተብሎ ይታሰባል። ፌነርባቼ ደግሞ ጆን ዱራንን ማስፈረሙ ይታወሳል። ጆን ዱራን ባለፈው ከቪክተር ኦስሜን ያነሰ አቋም የለኝም፣ እሱም ከኔ እኩል ነው፣ እንግዲህ በሚቀጥሉት ጊዜያቶች በደንብ እንመለከታለን ሲልም ጭምር ነው ሀሳቡን እንደሰጠም የሚገለጸው። በመጨረሻም አንድ የሀገር ውስጥ ጉዳይን እናንሳ። የኢትዮጵያ መድን እግር ኳስ ክለብ 40 ሚሊዮን እንደሚያገኝ ነው የተረጋገጠው። የኢትዮጵያ ፕሪምየር ሊግ ክለቦች የብሮድካስት ስም ስያሜ መብት የሚያገኙበት ክፍፍል ይፋ ሲሆን ሻምፒዮኑ ኢትዮጵያ መድን 40 ሚሊዮን ብር ያገኛል። የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር በሊጉ ታሪክ ከፍተኛ የሆነው የክፍፍል ክፍያን ለመድን ሲፈጽም 36 ሚሊዮን ብር፣ ሁለተኛ የወጣው ኢትዮጵያ ቡና፣ የመጨረሻ ደረጃን ይዞ ያጠናቀቀው ወልዋሎ አዲግራት ዩኒቨርሲቲ 19 ሚሊዮን ብር ይደርሳቸዋል። አጠቃላይ 400 ሚሊዮን ብር ለክለቦች ሲከፋፈል አምና የሊጉ አሸናፊ ያገኘው የገንዘብ መጠን ዘንድሮ መጨረሻ ደረጃን የያዘው ክለብ ደርሶታል ብሏል። በኢትዮጵያ ክብረ ወሰን የሆነው ክፍያ በአመቱ የሚደርሳቸው ክፍፍል በአፍሪካ በከፍተኝነቱ አምስተኛ ደረጃ ላይ ተቀምጧል ሲል የሊጉ አክሲዮን ማህበር መረጃውን በይፋ አጋርቷል። በአጠቃላይ ኢትዮጵያ መድን 40 ሚሊዮን ብር፣ ኢትዮጵያ ቡና ደግሞ 37 ሚሊዮን ብር፣ ባህር ዳር ከተማ ሶስተኛ ደረጃ ላይ ተቀምጧል 35 ሚሊዮን ብር፣ አርባ ምንጭ 33፣ ወላይታ ዲቻ 30 ሚሊዮን፣ ቅዱስ ጊዮርጊስ ደግሞ 29 ሚሊዮን አካባቢ እንዳገኙ ጭምር ነው መረጃዎቹ እየወጡ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። እንግዲህ የተለያዩ ርዕሰ ጉዳዮችን የያዝንበት የዛሬ ፕሮግራማችን ይህንን ይመስል ነበር። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እኛ ይህንን ፕሮግራም እያደረስን በነበርንበት ሰዓት ግን ጨዋታዎች እየተደረጉ ነበር። በተለይ ማንቸስተር ዩናይትድ እና ቦርንመስ በፕሪሚየር ሊግ Summer Series ውድድር ጨዋታቸውን እያደረጉ እንደሆነ እየተመለከትን እንገኛለን። የመጀመሪያ 45 የጨዋታ ክፍለ ጊዜ ተጠናቆ ለእረፍት ወደ መልበሻ ክፍል አምርተዋል። ይህንን ፕሮግራም ወደ እናንተ ለማድረስ እያዘጋጀን በነበረበት ሰዓት ነው። ማንቸስተር ዩናይትድ ይህንን ጨዋታ 2-0 በሆነ ውጤት እየመራ ይገኛል። ፓትሪክ ዶርጉና ራስመስ ሆይላንድ ሁለቱን የማንቸስተር ዩናይትድ ግቦች ያስቆጠሩ ተጫዋቾች ናቸው። ልብ በሉ ውድ ቤተሰቦቻችን፣ ይህ እንግዲህ ውጤት አሁን በእረፍት ሰዓት ላይ የሚገኙበት ሰዓት ላይ ነው። እረፍት ነው እንግዲህ አሁን ላይ የሚገኙት። ሁለተኛው 45 የጨዋታ ክፍለ ጊዜ ገና ከዚህ በኋላ የሚቀጥል ነው። ነገር ግን ጨዋታው ይሄ ፕሮግራም ወደ እናንተ ለማድረስ እየተዘጋጀን ባለንበት ሰዓት ግን 2-0 በሆነ ውጤት ማንቸስተር ዩናይትድ እየመራ ለእረፍትም ወደ መልበሻ ክፍል ማምራቱን ነው የተመለከትነው። ሌላኛው ቀደም ብሎ በተደረገ ጨዋታ ደግሞ ዌስትሃም ዩናይትድ እና ኤቨርተን በ Summer Series Cup ም ጨዋታቸውን አድርገው ነበር። ሉካስ ፓኬታና ኒኮላ ፉልክሩግ ባስቆጠረው ጎል ዌስትሃም ዩናይትዶች 2-1 በሆነ ውጤት ማሸነፍ ችለዋል። ለኤቨርተን ብቸኛውን ጎል ኢድሪሳ ጋና ጉዌ ነው ማስቆጠር እንደቻለም እየተመለከትነው። ዌስትሃም ዩናይትድ 2-1 በሆነ ውጤት ማሸነፍ ችሏል። በአጠቃላይ እንግዲህ ፕሪሚየር ሊግ Summer Series ፕሪሚየር ሊግ የሚያዘጋጀው ውድድር ነው። ይሄ ውድድር ደግሞ እንግዲህ በጥሎ ማለፍ የሚባል አይነት ውድድር ሳይሆን ሁሉም ቡድኖች እርስ በርስ ጨዋታቸውን ያደርጉና እንግዲህ ትልቅ ነጥብ ያገኘው ቡድን እንግዲህ ዋንጫውን እንደሚያሸንፍ ነው የተረጋገጠው። ማንቸስተር ዩናይትድ በመጀመሪያው ጨዋታ ከዌስትሃም ዩናይትድ ጋር ጨዋታውን አድርጎ እንደነበር ይታወሳል። ያንን ጨዋታ አሸንፎ ነበር። ዛሬም ጨዋታውን 2-0 እየመራ ነውና ዛሬ ጨዋታውን ማሸነፍ የሚችል ከሆነ ነጥቡን 6 ማድረስ የሚችልበት እድሉን አግኝቷል። በመጨረሻው ጨዋታ ደግሞ ከኤቨርተን ጋር ነው መርሃ ግብሩን የሚያደርገው። ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ ውድ ቤተሰቦቻችን። ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችንም እነዚህን ይመስሉ ነበር። ስለተከታተላችሁን እጅግ እጅግ ከልብ አድርገን እናመሰግናለን። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ነው የሚሆነው። በምሽቱ ፕሮግራማችን ሌሎች የዝውውር ጉዳዮችን ይዘን በስፋት ወደ እናንተ በድጋሚ የምንደርስ ይሆናል። ስለተከታተላችሁኝ ግን እጅጉን ከልብ አድርጌ አመሰግናችኋለሁ። መልካም ጊዜ፣ መልካም ቀን፣ መልካም የስራ ሰዓት እንዲሆንላችሁም ጭምር ነው በአክብሮት የምመኘው።